ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ፀጉርን ማሳመር የሚችሉ ብዙ የፀጉር አያያዝ ዘዴዎች አሉ። ከእነዚህም ውስጥ ክርስቲያኖች ሊቀበሉት የማይገባ የፀጉር አያያዝ መንገድ አይጠፋምና መጠንቀቅ ያስፈልጋል። ለፀጉር አሰራር ደግሞ ማንኛውም መንገድ ብከተል ምን አለበት ማለት ጥሩ አይደለም። የሰው የልቦና ክፋት ከልክ ያለፈና ለመንፈሳዊነት ተጻራሪ የሆነ የፀጉር አያያዝን አስከትሏልና። ስለዚህ ሐዋርያት በተለያየ ስፍራ ስለ ፀጉር አያያዝ የሚበጅ መመሪያ አስተላልፈዋል። ለምሳሌ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ ክርስቲያን ሴቶች ከልክ እንዳያልፉ ወይም ለፀጉር አያያዝ ከመጠን ያለፈ ትኩረት እንዳይሰጡ መምከር አስፈላጊ ሆኖ ስላገኙት ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ በማለት ተመሳሳይነት ያለው መልእክትም ጽፈዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 10። ሐዋርያው ቅዱስ ጳውሎስ እንደተናገረው ለሴት ፀጉሯ መጎናጸፊያ ሊሆን ተሰጥቷታል ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 15። ስለዚህ ፀጉሯን ማስረዘም ተገቢ ነገር ነው። ፀጉሯን መቆረጥ ወይም መላጨት የሚያስፈራ መስሎ ካልተሰማት መቁረጥ ወይም መላጨት መብቷ ነው። ፀጉሯን ካስረዘመች ግን በጸሎት ጊዜ ራሷን ትሸፍን ወይም ትከናነብ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 6። ስለ ወንድ ግን ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? በማለት ቅዱስ ጳውሎስ ተናግሯል። ወንድ ፀጉሩን ማስረዘም አይገባውም። ሰለስቱ ምዕትም ስለ ፀጉር በተናገሩት በፍትሐ ነገሥት ፀጉርህን ስበህ እስክታየው ድረስ አታሳድገው ማለት ነው። ሐዋርያው ቅዱስ ጳውሎስ ስዕለት ስለነበረበትና አይሁድም ስለ እርሱ ያላቸውን የተዛባ አመለካከት አስተካክለው ሥርዓትና ሕግ አክባሪ መሆኑን እንዲያውቁ ለማድረግ ሁለት ጊዜ ፀጉሩን ተላጭቷል። የሐዋርያት ሥራ ምዕራፍ 21 ቁጥር 24። ሰለስቱ ምዕት ከዚህ ተነስተው ወንዶች ይልቁንም ካህናት ፀጉራቸውን እንዳያሳድጉ ሥርዓት ሰርተዋል። ቅዱስ ጳውሎስ ስዕለት ስለነበረበት ተላጨ እንጂ ተላጩ ወይም ፀጉራችሁን አሳጥሩ የሚል ሥርዓት የለም ማለት አይገባም። በእርግጥ ቅዱስ ጳውሎስ የተላጨው ለትሩፋት ብሎ ነው። ምክንያቱም ስዕለት የነበረ ቢሆንም የቅዱስ ጳውሎስ ሥራ ሥርዓት ለመሆን አያንስም በማለት አበው ሰለስቱ ምዕት ወንዶች ፀጉራቸውን እንዳያስረዝሙ ሥርዓት አድርገው ጠቅሰውታል። ወንዶች ይልቁንም ካህናት ፀጉራቸውን አያሳድጉ የሚለው ትእዛዝ ናዝራውያንን አይመለከትም። በመጽሐፍ ቅዱስ እንደ መልከ ጼዴቅ፣ ሶምሶን፣ ነቢዩ ኤልያስና መጥምቁ ዮሐንስ የመሳሰሉት ናዝራውያን ፀጉራቸውን አይላጩም ነበር። ዘኍልቍ ምዕራፍ 6 ቁጥር 5። ወንዶች ፀጉራችንን እንድናሳጥረው ብቻ ሳይሆን በምናሳጥርበት ጊዜም ጋሜ፣ ቁንጮ እያልን ጌጥና ልዩ ልዩ ቅርጽ እንዳናወጣም ታዘናል። አበው ሲናገሩ በፀጉርህ ላይ ጌጥን አትተው ማለት ሲሉ ተናግረዋል። በሐዋርያት ዘመን የነበሩ ሴቶች ረጅም ፀጉራቸውን በመጠቀም እንደ ስጋጃ በመስራትና ለጣዖት በመጋረድ ለባዕድ አምልኮ እስከ መጠቀም ደርሰው ነበር። ይህ የሚያሳየው ፀጉር ተገቢ ላልሆነ ልዩ ልዩ ዓላማ ሲውል ልክ እንደዚህ ይሆናል ማለት ነው። ስለዚህ ወንዶች ፀጉራቸውን በማስረዘም ትኩረት ለመሳብና ለልዩ ልዩ ዓላማ ቢጠቀሙበት መጨረሻቸው ላያምር ይችላል። አቤሴሎምም የንጉሥ ዳዊት ልጅ ቆንጆ መልኩን ፀጉሩን ከማስረዘም ጋር አስተባብሮ የብዙዎችን ቀልብን ለመሳብ ችሎ ነበር። ይህንኑ ማራኪነት ደግሞ የገዛ አባቱን ከዙፋኑ ለማባረርና ብዙ ድምፅ ለማግኘትም ተጠቅሞበታል። ሙከራው ለጊዜው የተሳካለት ቢመስልም በመጨረሻ ግን መጥፊያው የሆነው ወዶ ያስረዘመው የራሱ ፀጉር ነበር። መጽሐፍ ቅዱስ የአቤሴሎምን አሟሟት እንዲህ ይተርከዋል።
አቤሴሎም በበቅሎ ተቀምጦ ነበር። በቅሎውም ብዙ ቅርንጫፍ ባለው ከታላቅ ዛፍ በታች ገባ። ራሱም ወይም ጸጉሩም በዛፉ ተያዘ፣ በሰማይና በምድር መካከልም ተንጠለጠለ። ኢዮአብም 3 ጦሮች በእጁ ወሰደ። አቤሴሎምም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። 10ሩም የኢዮአብ ጋሻ ጃግሬዎች ከበቡት፣ አቤሴሎምንም መትተው ገደሉት። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 19 እስከ 15። ከዚህ መንፈሳዊ ታሪክ በመነሳት ወጣት ወንዶችና ሴቶች ስለ ጸጉራቸው በሚገባ ማሰብና ስርዓት ባለው መልኩ መያዝ ይኖርባቸዋል። ከዚህ አልፎ ግን ከዘመኑ ፋሽን ጋር እንደፈለጉ ጸጉራቸውን ቢለዋውጡ በህብረተሰቡ ዘንድ በብልሹ ስም ከመታወቅ አንስቶ በልዩ ልዩ መንገድ ሳይጎዱበት አይቀርም። እንደ አለባበስ ሁሉ የጸጉርህን አያያዝ ስለ ማንነት አፍ አውጥቶ ይናገራል። ሐዋርያው ቅዱስ ጳውሎስ ሁሉ በእናንተ ዘንድ በአግባብና በስርዓት ይሁን በማለት መክሮናል። በክርስትና ስርዓት የሌለው ነገር የለም። ነገር ግን አንዳንዶች ስለ አመጋገብ፣ አለባበስ፣ ስለ ፀጉር አበጣጠርን የመሳሰሉ ነገሮችን የተሰሩትን ስርዓቶችን፣ መመሪያዎችን ቢመለከቱ በስርዓት መኖርን ያልለመዱ ከሆነ ነፃነት እንደ ማጣት፣ መብትን እንደ መገፈፍና ብዙ አማራጭ እንደ ማጣት አድርገው ይቆጥሩት ይሆናል። ነገር ግን በመንፈሳዊ ዓይን ለሚመለከተው ደግሞ ምልከታው የተገላቢጦሽ ነው። ክርስቲያኖች በስርዓት እየኖሩ ነገር ግን ስለ ፀጉር አበጣጠር፣ ስለ አለባበስ እጅግ ብዙ ከስርዓት ያልሆነ አማራጭ እንዳለ ያውቃሉ። ጥያቄውንም የመንፈሳዊነት እንጂ የመብት ጉዳይ አለመሆኑን ይረዳሉ። ምክንያቱም ለፈጣሪ ስለ መገዛት ንቆ በመተው እንደ ክርስቲያኖች ነፃ ፍጥረት ሊኖር እንደማይችል ሁሉም ሰው ያውቀዋል። ወጣቶች በሙሉ ለማንኛውም ነገር ከመንፈሳዊነት ሳይናወጹ ሊያገኙት የሚችሉት ብዙ አማራጮች መኖሩን ማወቅ ይገባቸዋል። ይልቁንም ብዙ ነገሮች በአይነትም ሆነ በመጠን በብዛት በሚገኙበት በዚህ ዘመን የክርስትና ጎዳና ጠባብ አይደለችም። እንደ ዓለማዊ ነገሮች ሁሉ መንፈሳዊ ነገሮችም መሰረታቸውን ሳይለቁ ዘመናዊና ምቹ ሆነው በቀላሉ እንደሚገኙ ከማንም የተሰወረ አይደለም። ልዩነት የምርጫ ጉዳይ ብቻ ነው። ስለዚህ መንፈሳዊነት አማራጮችን ያጣብባል ማለት አሮጌ አስተሳሰብና ጊዜ ያለፈበት ስለሆነ በዘመናዊ አስተሳሰብ መለወጥ አለበት። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ለሰው ልጆች ሁሉ ሰላም አሜን። በዛሬው ዝግጅታችን ይዘንላችሁ የቀረብነው ክርስቲያናዊ የሆነ የፀጉር አያያዝ እንዴት መሆን እንዳለበት በጥቂቱ ልናሳያችሁ ሞከረን። ጥቂት ነጥቦችን ለማስታወስ ያክል ወንድ ልጅ ፀጉሩን ማስረዘም እንደሌለበት፣ ሴት ልጅም በፀጉሯ ላይ ጌጦችን ማንጠልጠል፣ ሌላም ነገር ማድረግ እንደሌለባት የሚያሳዩ የመጽሐፍ ቅዱስ ጥቅሶች አሉ። እነሱን ማንበብ ከፈለጋችሁ ከዚህ እንደሚከተለው አቀርብላችኋለሁ። ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ ክርስቲያን ሴቶች ከልክ እንዳያልፉ ወይም ለፀጉር አያያዝ ከመጠን ያለፈ ትኩረት እንዳይሰጡ መምከር አስፈላጊ ሆኖ ስላገኘው ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ በማለት ተመሳሳይነት ያለው መልእክትን ጽፈዋል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10። ፀጉሯን ካስረዘመች ግን በጸሎት ጊዜ ራሷን ትሸፍን ወይም ትከናነብ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 6። ስለ ወንድ ደግሞ ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? በማለት ቅዱስ ጳውሎስ ተናግሯል። ወንድ ፀጉሩን በማስረዘም አይገባውም። ስለ ወንድም ስለ ሴትም ያሉት ማጣቀሻ ጥቅሶች በጥቂቱ ይህንን ይመስላሉ። ስለዚህ እንደ ክርስቲያናዊነት በተግባር የተሞላ በሃይማኖት በምግባር የታነጸ የክርስትና ሕይወት እንዲሆንልን እየተመኘን እኛ ከወዲሁ ተሰናበትን። ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ።
መልካም ጊዜ፣ መልካም ቆይታ።
ኢየሩሳሌም።